ተራ በተራ።
ተዋቸው። እኔ መነጋገር አልፈልግም። High level የሚባል ነገር አለ። እኔ የራሴ ክብር አለኝ። ክብር ያለው ሰው ነኝ። እዚህ ጋር መሰዳደብም መነጋገርም አልፈልግም። ከእንትን ውጭ የሆነ ከ social media ውጭ በሱ ለብቻ ችግር ካለባቸው መጥተው ያናግሩኝ እንጂ እዚህ ላይ ወጥቼ ብሰዳደብ ራስን ዝቅ ማድረግ ነው። ዝቅ ያለ ሰው ሁሌም ዝቅ ነው። ዝቅ ያላለ ደግሞ ራሱን ማስናቅ የለበት።
አዎ፣ ግን በተደጋጋሚ አንድ ጊዜ ክላሼ ነው ክራሼ ነው ምናምን ብለው ፊዮና የሆነ stuff ስታወራ ሰማሁት። ግን ለመጀመሪያ ጊዜ ደግሞ ማስታወቂያ አንተ እንዳሰራት ነው የሰማሁት። እዚህ social media ላይ ስትመጣ የመጀመሪያ ጊዜ ማስታወቂያ የሰራችው ከአንተ ጋር ነው የሚለው ወሬም ደርሶኛል።
በውስጥ ነው፣ በስልክ ብናወራ ይሻል። እዚህ ጋር
በእርግጥ ዋጋ የለውም፣ ግን አይ ገርሞኝ ነው በጣም በተደጋጋሚ ስለአንተ ሰዎች ስለ ራሳቸው life ትተው ስለአንተ life እየኖሩ ነው እና
እኮ ስለ አንዳንዴ ምን መሰለህ
ባለፈው እሺ የተሰራው ቪዲዮ ዋንትያ እና እንትና ቪዲዮ ሰርተው በማንኛውም ሰዓት እኔ እሷን በፈልጋት አይነት ነገር ተጫውቶ ነበር። እሱን ነገር እንዴት ታየዋለህ? ማለት እስቲፍ ምን አስበው ነው ቪዲዮ ፈቅደለት ነው? አንተ ታውቅ ነበር ያ ቪዲዮ ሲሰራ?
አዎ፣ normal ነው እንዲሰሩ ነበረ። ያው እኔ ይሄን ዘፈኖቹን አላወቅኩም እንጂ እንዲሰሩ።
ማለት ከምን አንጻር ነው ዞራ ዞራ የኔ ነች የሚለውን ዘፈን ከምን አንጻር ነው ሊመርጥ የቻለው?
እኔ እንጃ፣ ፈጣሪ ያውቀው። ችግር የለውም። ዋናው የልብ መተማመን ነው። ዘፈን ሰው በዘፈን አይደለም። ያው ለ viral ብለውም ብሎ ሊሆን ይችላል ይህን idea መጣው እና viral የሚፈልግ ሰው ምናምን መታየት የሚፈልግ ሰው እንደዚህ ያደርጋል።
ግን ለህይወት የማይመጥኑ ሰዎች ቤትህን መምራት እንዴት እንዳለብህ አንተ ማወቅ አለብህ። ምክንያቱም አንዳንድ ትንሽ ሰዎች አንተ ጋር መጥተው እንደዚህ አይነት ነገር ማንኛውም ሰዓት ምንም ማድረግ እንችላለን አይነት stuff እና ትንሽ ሊጨዋወቱ እየፈለጉ ነው እና ምላሽ ብትሰጣቸው ጥሩ ነው።
ምን አልከኝ?
ምላሽ ማግኘት ያለባቸው ሰዎች በአግባቡ ምላሽ መስጠት አለብህ። ራስን ማስከበር አለብህ። ማለት በንግግር አንዳንዴ
ክብር እኮ የሚኖረው bro፣ ክብር የሚኖረው በምላሽ ስለተሰዳደብክ ምናምን አይደለም። ንቆ ስታልፈው ንቆ መቶን የመሰለ ነገር የለም። ሰምቶ እንዳልሰማ መሆንን የመሰለ ነገር የለም።
አንዳንዴ ዝምታን እንደምን እንደሚያዩት አላውቅም። በተደጋጋሚ ከአንድ ቤት ሁለት ሰው ቆርቆሮ ተንቋቋብህና ከምን አንጻር ነው? ከዚህ በፊት አብራችሁ ሰርታችሁ ታውቃላችሁ ወይስ ሌላም ተገናኝታችሁ የነበረበት አጋጣሚ ነበር? ደርቢ እየሆነ ነው።
ከማን ከእንትና ጋር ከፊዮና ጋር ነው። ፊፊ በነገራችን ላይ እኔ normal ነው። የሆነ ጊዜ ቪዲዮ አሰርቻታለሁ። Promotion አይደለም። በእርግጥ የቤተሰብ ቤት ነው ማለት ይቻላል ቤቱ እና በ price አልተነጋገርንም። ራስሽን የመጀመሪያ ስለነበር ራሷን እንድታስለምድ በ social media ላይ ማስታወቂያ መስራት የመጀመሪያ በዛ ሰዓት እኔ ያው የበፊት account ተዘግቷል። ከአንዴም ሁለቴ የ420,000 account ተዘግቷል። በሱ ላይ ነበር እና promotion አልነበረም። ስለ ክፍያ ምናምን ምንም የተነጋገረው ነገር የለም። የክትፎ ነበረ፣ ክትፎ ሰራ ምናምን ቤቱ ላይ እኔ ሰራ ነበር እንዳጋጣሚ እዛ ቦታው ላይ ማለት ነው። ማናጀር ነበርኩኝ የቤቱ እና ራሷን እንድታስለምድ ነበር እንደ መጀመሪያ። ክፍያም አልነበረውም ለእሷም ለእኔም እና እሱን ቪዲዮ አሰሯት። ከዛ ምን እንደተፈጠረም አላውቅም። እኔ ስለ ብር ያወራነው ነገር
ማለት በዛ ሰዓት ፊዮና እና አብሪል እንትና ስቲፍ አንድ ላይ ነበሩ እንዴ? ማለት ይታወቁ ነበር?
እኔ ስለሱ የማውቀው ነገር የለም። እኔ ስለ ራሴ ነው አሁን እያወራሁ ያለው። ስለሱ የማውቀው ነገር የለም። ግን I think እንዳኮረፈችኝም ያወቅኩት አሁን ነው። ያው እኔ ካጠፋው ፊዮና I'm really sorry my sister፣ ይቅርታ እሺ ካጠፋ እና ይሄ ደግሞ በንግግር የሚፈታ ነገር ነው።
እሺ ለእንትናስ ምን ምላሽ አለ? ለስቲፋኖስ ላለው ነገር?
እኔ ምን እንዴት ልበልህ፣ ይሄ ነው የምለው ነገር የለም። ለ viral ስለሆነ ችግር የለውም። እንደ brother ይመቸው በሚል እናልፈዋለን።
አይ፣ አንተ እንደዚህ አይነት ነገር እንኳን ባትፈቅድለት ጥሩ ነው። ማለት እንዲህ ህይወት ላይ ጠለቅ ብሎ መጥቶ ስለ አንተ ህይወት እንዲህ ለመበጥበጥ ህይወት የሚሞክር ሰው አንድ ነገር በማንኛውም ሰዓት ማድረግ እንደሚችል live ላይ ሲያወራ ሰምቼዋለሁ እና record ም አይቻለሁ። አባት ነው እንዲህ ነው ጺማቸውን አጎፈረው የሚል ነገር አለ እና ይሄ ልጅ እውነት አንተ መጥቶ ነው ስለ አንተ የሚያወራው ወይስ ምንድን ነው?
አባት ነው ካለ ደግሞ ልክ አባት ነው ቢልም እኔ ደስ የሚለው አባት ነኝ። የዋንትያ ልጅ ልጄ ነች እና ምን ችግር አለው? አባት ነኝ። በጣም ደስ የሚል ነገር ነው። ለእሷም እንደ አባት፣ እንደ ወንድም፣ እንደ boyfriend እሆንላታለሁ። ምን ችግር አለው?
እሺ፣ በዚሁ አጋጣሚ መስከረም 18 surprise እንደሚኖራችሁ ነግራችሁን ነበርና surprise ኡ ለመቼ ተላልፎ ነው brother?
Surprise ኡ የሚገርምክ ልደቴ ነበር። የዛን ቀን ከሞት የተረፍኩበት ቀን ነው።
መስከረም 18 ብዙ ሰዎች ዋንትያና አብሪሎ አብረው የሚኖሩበት ቀን፣ የመጀመሪያ ትዳር የሚይዙበት ቀን፣ የሚጋቡበት ቀን ነው የሚል ነበረ የነበረው አጀንዳ እዚህ ቲክቶክ መንደር ላይ። ይጋባሉ፣ የሰርጋቸው ቀን ነው የሚል ወሬ ነበረ። እሱ ነገር እንዴት ነው? ከእውነት የራቀ ነው ወይስ እውነት ነው?
ሰርግ በአንድ ጊዜ የሚሆን ነገር አይደለም። ሰርግ ቀላል ነገር አይደለም። ስለ አንድን ነገር አምነህበት ተማምነህበት ብንተማመንም አለ አይደለ፣ ብዙ ነገር መጠናናት የሚባል ነገር አለ፣ መላመድ የሚባል ነገር አለ፣ ጎጆ መመስረት የሚባል ነገር አለ፣ ብዙ ነገር አለ። እንደምታስበው ቀላል አይደለም እና
ብዙ ሰዎች ደግሞ እንደሚሉት አሁንም አንድ ላይ ነው የሚኖሩት የሚል ወሬ ደርሶ ነበር።
አንድ ላይ በለው እኮ በቀን በቀን ከተገናኘን ምናምን አንድ ላይ በለው። ፍቅር የሚደረጀው by the way አንድ ላይ ስለኖርክ አይደለም። ልብ ተማምኖ ከሩቅ እኔ ውጭ ሀገር ሆኜ እሷ እዚህ ብትሆን ዋናው እንተማመን እንጂ የልብ ሰው ትሁን እንጂ አብረህ ስለኖርክ ብቻ አይደለም።
ማለት ከዚህ በኋላ የሚኖራችሁ የህይወት እንትን እንዴት ነው? እንዴት በምን ያህል ነው ሊሄድ የሚችለው? ማለት ከዚህ በኋላ እንዴት ነው? አንተም ፈጣሪ የልጅ አባት አድርገዋል። ያው ለወደፊትም ደግሞ እንዴት ነው ልጅ መሆን ሀሳብ አለ?
ምን አልገባኝም። ምንድን ነው ያልከኝ?
ያለው ነገር አሁን ከእሷ ጋር ያለው ነገር ለወደፊት ምን አዲስ ነገር ታሳዩናላችሁ? ማለት በምን አይነት መልኩ እንጠብቃችሁ? አዲስ ነገር ምን ያሰባችሁት ነገር አለ? ብዙ ሰዎች የእናንተን ትልቅ
አንድ ነገር ልንገርህ፣ ሁሉም በፈጣሪ ፍቃድ የሚሆን ነገር ነው
አይደለ?
አዎ።
በእርግጥ ልክ ነህ። ግን አይ እንደዚሁ ለወደፊት በምን አይነት መንገድ እንጠብቃችሁ? እንዴት ነው? በቅርቡም ዘፈንም ልታወጡ ነው፣ በዩቲዩብም ልትመጡ ነው የሚል ነገር አለና ቆንጆ ቆንጆ ስራዎችን እየሰራችሁ ነው፣ ዘፈንም እያወጣችሁ ነው የሚል ወሬ ደርሶ ነበር።
አይ፣ ዘፈን ሳይሆን እንትን ነው ዩቲዩብ። በእርግጥ ወደ ዩቲዩብ እንመጣለን። የራሳችንን ጎጆ ስንመሰረት የዩቲዩብ መምጣታችን አይቀርም። እስከዛው ያው በቲክታክ ተከታዮቻችን የሚወዱንም
ለህዝብ አስተማሪ ነው ብለህ ታስባለህ? ማለት የምታመጡት content አሪፍ ነው፣ ማስተማሪያ ይሆናል፣ ቆንጆ ነገር እንሰራለን ብለህ ታምናለህ?
አዎ፣ እንግዲህ እኔ ሁሌም በፈጣሪ የማምን ሰው ስለሆንኩኝ እኔ አስባለሁ፣ እሱ ይፈጽመዋል። ቸሩ መድኃኒዓለም ይፈጽመዋል።
አዎ፣ እና ብዙዎች ደግሞ ከአሁኑ ኢሬቻን በማስታወቅ ብዙ አድናቆትና እንትን እያገኘ ነው። ብዙዎች thank you እያሉ ነው። በጣም ታላቅ ሰው ነው የሚል ብዙ ጥሪዎችም ደግሞ እየተደረጉሉ ነው። ባለፈው ስካይላይት ነው የት ነው ጥሪ ተደርጎልህ አጋጣሚ ሆኖ አንተ አዲስ አበባ አልነበርክም፣ የሄድክ አይመስለኝም።
እኔ አዳማ ነበርኩኝ እንዳጋጣሚ ይሳቅ ሪዞርት ነበር። ያው በአንዳንድ ነገር አልጨረስነውም ጉዳዩ። በኋላም ሆቴሎች፣ አንዳንድ ሆቴሎች ያው ይፈልጉናል በእንደዚህ አይነት ጉዳይ፣ አብሶ ከሀገር ውጭ የሆኑ፣ ከአዲስ አበባ ውጭ የሆኑ እና እንግዲህ እንደሚሆነው የሚሆናል እናያለን። እስኪ።
ፋሲካ ደህና ነሽ? እና ኢሬቻ ትሄዳለህ እንዴ?
ኢሬቻ አዎ፣ ያው ብዙም እርግጠኛ አይደለሁም። እኔ እንጃ።
ለበዓል እንኳን አደረሳችሁ ለማለት የምትፈልገው ሰው አለ?
ሁሉንም የኢሬቻን፣ ስለ ኢሬቻ ብዙ አላውቅም። በዛ አጋጣሚ እንደውም ብታስረዳኝ ደስ ይለኛል። ምን ብዬ እንደምገልጸው አላውቅም። ምንድን ነው የሚባለው?
ኢሬቻ ማለት ብዙ ብዙ ነገራቶች አሉት። ያው ከኔ የበለጡ ደግሞ ትልቅ የሆኑ አባቶች አሉ፣ እውቀቱም ያላቸው። መጽሐፍ ምናምን ገዝታችሁ ማወቅ የምትፈልጉ ሳታውቁ ብዙ ስለ ኢሬቻ የምታወሩ ሰዎች፣ ባለፈው አንተ comment ላይ አንድ ነገር አይቼ ነበረ። አንተ የባዕድ አምልኮ አስተዋቂ የሚል ነገሮች አይቼ ነበር እና ለእነዛ ሰዎች ምን አይነት ምላሽ ነው የሰጣቸው? ምክንያቱም ሳያውቁ አንዳንዴ አለማወቅ ኃጢአት አይደለም፣ ጠይቆ ማወቅ ደግሞ ትልቅ ጥበብ ነው። ኢሬቻ እንደሚሉት አይነት በዓል አይደለም። ኢሬቻ culture ነው፣ ባህል ነው። በቃ ህዝቡ አምኖበት ባህሌ ነው ብሎ የሚያከብረው በዓል ነው። ስለዚህ ተከባብረን በአንድነት ማክበር የሚፈልግ ሰውም ካለ አብሮን ሆኖ ማክበር ይችላል። መተሳሰብን፣ ፍቅርን፣ አንድነትን የሚያስተላልፍ በዓል ነው፣ ትልቅ በዓል ነው እና እዛ በዓል ላይ ደግሞ ያው እንድትገኝ ደስ ይለኛል።
አይኔን እያመመኝ ስለሆነ family፣ እኔም የሀገር ሁሉ ነገር በየእንትናችን ባህል አለ። ባህላችንን ማስታወቅ ግዴታ ነው እና ችግር የለውም።
ፈጣሪ ሌላ ነገር የለውም። ፈጣሪ የሚመሰገንበት ያው ከዚህ ጨለማ አውጥተህ ለዚህ ብርሃን ወይም ደግሞ ብራ ወይም ደግሞ ለመስከረም ስላደረስከን ለዓመቱ በሰላም አደርሰን ተብሎ የሚጸለይበት፣ ብዙዎች ከየሀገሩ የተለያየ አልባሳት ለብሰው ባህላቸውን፣ ወጋቸውን፣ ቋንቋቸውን፣ ሁሉ ነገራቸውን የሚያስተዋውቅበት በዓል ነው እና እዚህ በዓል ላይ ደግሞ የበለጠ እንደዚህ ከማወራልህ ይልቅ ቦታ ላይ ሆነክ ስለ ኢሬቻ ቀጣይ ዓመት ደግሞ አንተ መስካሪ ሆነ እዛ ቦታ ላይ ብትገኝ ደስ ይለኛል። አይተኸው ማየት ማመን ነው ያው የሚባለው ነገር እና እውነታው የት ጋር እንዳለ ብትረዳ ደስ ይለኛል። ምን ትላለህ በዚህ ዙሪያ?
ደስ ይለኛል። ምንም ነገር ስታውቀው እኮ ደስ ይላል። ገብቶክ ስታወራውም ጥሩ ነገር ነው።
እና by the way ነገ በዚሁ አጋጣሚ እንትን ካርድ ተቀብዬላለሁ። ስካይላይት ወይም ሸራተን ሁለት አማራጭ አለክ። ከሁለቱ ተጋብዘሃል። እኔ ጋር አለ VIP ወረቀት ተቀምጦላል። እንዲሁም ከባለቤት ጋር ሌሎች ደግሞ ጓደኞችም ካሉ ወረቀቱን ላመጣል እችላለሁ። ካርዱ መግቢያውን ሌሎችም ሰዎች ደግሞ መምጣት የምትፈልጉ ሰዎች ካላችሁ inbox ላይ አውሪ። ከባለቤት ጋር የምትሄዱት?
አዎ።
ደስ ይላል በጣም። እና ለስቲፎ ማስተላለፍ የምትፈልገው ለመጨረሻ ጊዜ ሀሳብ አለክ?
ምን አልከኝ?
ለስቲፎ ማስተላለፍ የምትፈልገው መልእክት አለክ?
የሆነ flyer in use ቢሎኝ ተጠቅሜው እስኪ ከላይ ይኸው ስንት ሰው ነው የሚለው አንተ ጋር?
358።
ብቻ?
አንተ ጋር ስንት ይላል?
357፣ ከዛ ለብቻው ደግሞ በቀይ plus 100 200 ይላል።
ኔትወርክ ትንሽ እየያዘ ነው መሰለኝ።
አይደለም፣ flyer የሚል ነገር መጥቶልኝ ነክቼው ነው።
በዚሁ አጋጣሚ ደግሞ family ሮዚ ቬሎ በዚሁ አጋጣሚ ሙሉ ሱቋን ልታስረክባችሁ አስባለች። Family follow አድርጓትና ሮዚ ቬሎ የሰርግ አልባሳት ከነ ሙሉ እቃ ካባም ሁሉ ነገር ያሟላ ታደስ ቸኮል እንቁ ፋብሪካ ከነ ሱቁ ልታስረክባችሁ ዝግጁ ነች። Family ገንዘብ ይዘን ምን እንስራ ብላችሁ የስራ idea የምትፈልጉ ሰዎች ካላችሁ ሮዚ ቬሎን አውራት። ቬሎ ቤት ከነ ሙሉ እቃው በጣም የሚያማምሩ ማሽኖች ያሏት ሁሉ ነገር ያሟላ ነው። Family ሮዚን follow አድርጓትና በውስጥ አውራት ሁላችሁ ስራ የምትፈልጉ ሰዎች። በቅርቡ ደግሞ አዲስ ነገር አለክ የሚል ነገር ሰምቻለሁ። ያው እሱ ነገር ምንድን ነው? Surprise ነው ወይስ አሁን የሚወራ ነገር ነው?
አይ ገና።
ትምህርት ቤቶች ብዙ ትምህርት ቤቶች አስበዋል አሉ። ያው ትምህርት ቤቶችም ምን እንደሆኑ ባላቅም ለወደፊት የምናውቃቸው ነው የሚሆኑት።
እንዴ አስገባት እስኪ። ሚስት መታለች፣ ሚስት መታለች። ኦ ኦ ኦ።
ትስቃለህ።
ሞኒካ።
እንዴት ናችሁ? ኔትወርክ ትንሽ እያስቸገረኝ ነው። እኔ እያበራብኝ ነው ከስራሱ።
እንዴት ነሽ? እንዴት ነሽ? ሰላም ነው?
ሮዛ ምን መስቂ ደስ ይላል። ወይዬ እንዴት ናችሁ? አሁን ወይስ ማን ያዋራል?
የባልሽ ድምፅ የሚጠፋብሽ የባልሽና የኔ ድምፅ ይመሳሰላል።
አይ ጨዋታ ቀነስክ ብዬ ነው። በፊትማ እየተቆጣ ነው የምታወራውን ረጋ ብለህ አወራክ። እንደዚህ በቃ ረጋ ያለ ወተት።
ዋንቲያ።
ደህና ነኝ ሮዛዬ፣ እንዴት ነሽ? እኔ ናት።
እንዴት ነሽ? እስካሁን ቤት አልገባሽም?
አዎ እየገባሁ ነው።
አይ።
አሃ፣ አክስትየውን መቆጣጠር ጀመረች ዋንትያ።
አንደኛ እኔ ነኝ።
ጠዋት እኮ ደውሎ እንዴት አደርሽ ካላለኝ እኮ ቀኑን ሙሉ እኮ በሰላም አልውልም።
የመኖርሽ ትርጉማ። እ ዋንትያ።
ምን ማለት ነው? አንተ ደግሞ ዛሬ ደግሞ በቃ ጨዋ ወጥተዋል ጌታ።
ደግሞ እሱ ራሱ የፍቅር ሐይቅ በላት አለኝ። ዋኝቼ ዋኝቼ ስለ እሱ አውርቼ አውርቼ አልጨርስም፣ ዋኝቼ ዋኝቼ እያለኝ ነበረ። ስለ አንቺ እያወራ ነው የገባችው።
ብቅ ብሏት እኮ ነው የገባችው።
እ?
ብቅ ብሏት።
ህይወትን ገና አሁን አስጀመረች እያለኝ እውነት ነው። ምንድን ነው? ሁሌ ስለ አንቺ ቢያወራ ቢያወራ አይሰለቸውም። አብሪሎ እ?
ምን የምታወራው?
አይሰማሽም እንዴ?
እስቲ አውራውን ደግመህ።
ሀብዬ ሀብዬ ህይወትን አሁን እሷን ካገኘው በኋላ ነው ህይወትን ህይወትን መስሎኝ እየኖርክ ያለሁት እያለች ነው አብሪሎ። ቅድም እያወራኝ ነበር።
ያው እንግዲህ ያው እሱ ያውቀዋል።
አንተ
እኔና እሷ በውስጥ እና አውርተነዋል።
አይ እኛም ደስ እንዲለን ነው ውስጥ።
አይ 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 አውርተናል በውስጥ እንዴ።
Social media ላይ አስፈላጊ አይደለም።
ምንም አታወሩ በቃ አሁን እዚህ ጋር እንዴ ስለምንም አታወራ። ቅድም አንተ ዝም ብለህ ትለፈልፋለህ።
ማን?
ዝም በል።
እኔ?
ከዛ ደግሞ እንትና እኮ ነው አብሪ ደግሞ በቃ ይጠቁማል። አንተ
አይ እኔ እኮ አይደለም፣ እውነታውን እኮ ነው።
ገብቶኛል።
አንዳንድ ሰዎች ስለ እሱ ሲያወሩ ሰማሁኝና record አይቼ ያው ይሄ ነገር ተገቢ ነው ወይ ብዬ ጠየቅኩት። ምን አስበው ነው ብዬ ነው የጠየቅኩት።
ቤራ ትክክል ነው ያረከው።
እናቴ ትሙት ያች ሽፍር ያ የጫማ sole የመሰለ ልጅ እንዴት ይሄን የመሰለ የንጉስ ልጅ የሚመስል ልጅ እንዴት የአረብ ንጉስ የሚመስል ልጅ እንዴት ይናገራል?
ድፍረቱ።
ያ
ድፍረቱ።
ሽፍርግ የመሰለ ልጅ።
ኧረ በደንብ ንገረው ጥግ ድረስ።
እናቴ ትሙት ይሄ እኔ የሰው ልጅ
ዛሬ ማያወራ ሰው ሁላ እያወራ ነው። Mute አድርጎ የሚቀመጥ ሰው ሁላ እያወራ ነው።
እናቴ ትሙት እናሳ ተናደድን ተናደድን እና
እኔና ፍቅር አንናገርም።
ሮዛ እኮ ትገባና ላይ mute አድርጋ ነው የምትቀመጠው።
አይ